አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ የተባረካችሁ የእግዚአብሔር ልጆች፣ እግዚአብሔር በቅዱስ መንፈሱ ከዘላለም ጥፋት ያተረፋችሁ ያዳናችሁ፣ እግዚአብሔር አባት ሆኖ በመንግስቱ የተቀበላችሁ በውድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት በሕማሙና በቁስሉ የፈወሳችሁ፣ ጽድቁ የፈረደችውን የሞት ብይን ፍቅሩ በመስቀል ላይ በመውሰድ ካሳ በመክፈሏ ምክንያት የተረፋችሁ የዳናችሁ ሁላችሁ እንዴት ዋላችሁ? እንደምን ቆያችሁ? ሁሉን የሚችል አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ሰሞኑን እያሳሰብኳችሁ እያስታወስኳችሁ እንደነበረ የእህታችንን የማህሌትን ሁላችሁም ታውቋታላችሁ። በዩቲዩብ በጡት ካንሰር ምክንያት ሕክምና እየወሰደች በሞት ጥላ መካከል ሆና ተስፋን የምትሰጠን የምታበረታን የነበረች እህታችን ናት። በአሜሪካን ሀገር የሰንበት ቤት አስተማሪ የነበረች፣ ሕፃናትን ታስተምር የነበረች፣ በትክክልም መቼም አስተማሪ የሚገመተው በመከራ ጊዜ ነው። አልጋ ላይ ሆና ተስፋን እምነትን እየተናገረች ስታበረታን የነበረች፣ በጣም በጎና ቅዱስ ሀሳብ ያላት፣ ጠንካራ ቤተሰብ የወለዳት፣ እግዚአብሔር መንፈስ ቅዱስ የሰራት እህታችን ናት። እንግዲህ እሷ በእግዚአብሔር ፈቃድ በስጋ እረፍት አድርጋ ወደ አባቷ መንግስት፣ ወደ አባቷ ሰርግ፣ ወደ ሰማይ ሰርግ ገብታለች። ነገር ግን እሷን በማሰብ አዲስ አበባ ኢትዮጵያ ዓለም ፀሐይ የጡት ካንሰር ፋውንዴሽን አለ። በጡት ካንሰር ምክንያት ሕክምና እየወሰዱ መጠለያ የሌላቸው በየኮሪደሩ የሚተኙትን እናቶቻችንን በገንዘብ ለመደገፍ አጠገባችሁ ነን ለማለት የእግር ጉዞ መዘጋጀቱን ነግሬያችኋለሁ። እና ከአስተያየት መስጫ ሳጥን ውስጥ ማስቀምጥላችሁ link አለ። ውጭም ሀገር ያላችሁ ኢትዮጵያ ያላችሁ link ኡን ከፍታችሁ ተመዝግባችሁ መምጣት ምትችሉ ነው። ካልመጣችሁም ቢያንስ ከ500 የኢትዮጵያ ብር በላይ ነው የሚከፈለው። ፈንዱ የፋውንዴሽኑ ብትደግፉት ብታግዙት ይህንን አሳስባለሁ። አንድ ሁለት ሰዎች ሰጥታችሁኛል። ለፋውንዴሽኑ መልእክት እንደላካችሁ በእኔ በኩል ነግራችሁኛል። እግዚአብሔር ይባርካችሁ። ውጭ ያላችሁ ወንድሜ ከአውስትራሊያ ወንድሜ ሚኪያስ፣ እንደዚሁም ደግሞ እህቴ አገሩን አላወቁትም በዋትሳፕ መልእክት አስቀምጣችሁልኛል። ሌሎቻችሁም እንደዚሁ ፋውንዴሽኑን ደግፈን ይህንን ቅዱስ ሀሳብ እንድናግዝ በፍቅር ጠይቃለሁ። የጽድቅ ስራ የሚመስለን አንዳንድ ቤተክርስቲያኖች ብቻ የሚሰራ ስራ ይመስለናል። ግን ዓለሙ ሜዳው ሳር ቅጠሉ ሁሉ እንስራበት ካልን ትልቅ የጽድቅ ስራ መሆኑን ማሰብ ይገባል። ተጨማሪ አጋፔን ቤተሰብ በመሆን እንድትቀላቀሉ የቀደሰ ቤተሰብ የሚለውንም ቻናል እንደዚሁ የገሪዛን የሚለውን ቻናል ቤተሰብ ሆናችሁ እዛም የሚሰጠውን ትምህርት እንድትከታተሉ እግዚአብሔር በሚያስተምር በሚመክረን በሚናገርበት መንገድ ሁሉ ይናገረን ይምከረን። እናንተን በርቱ፣ ከክፉ ሁሉ ይጠብቃችሁ፣ ዘራችሁን ይባርክ። ዛሬ የምንማረው ዋጋህም እጅግ ታላቅ ነው በሚል ርዕስ ነው። በዘፍጥረት መጽሐፍ ምዕራፍ 15 ቁጥር 1 ከእግዚአብሔር ጋር ስለቆመው፣ እግዚአብሔርን አምኖ ስለወጣው፣ ተስፋ መድኃኒት አድርጎ ስለተከተለው፣ እርዳታውን ከሱ ዘንድ ስላደረገው ስለ አብርሃም የተጻፈ ነው። ይህን ቃል የተናገረ ይህን ኪዳን የተናገረለት ደግሞ የሰማይ አምላክ፣ ሁሉን የሚችል አምላክ፣ ቃሉን የማያጥፍ አምላክ፣ እስከ ትውልድ ትውልድ ድረስ የተናገረውን የማይረሳ እግዚአብሔር ነው። እንግዲህ አብርሃምን ባለ ዋጋ ያደረገው እሱን ተከትሎ ስለወጣ፣ ዓይኑን በጨርቅ አስሮ አምኖት ስለወጣ፣ መንገዱን ሁሉ ለእሱ ስለሰጠ ነው። እንግዲህ ዛሬ ዘርዘር ባለ ሁኔታ ስለ አብርሃም ሕይወት ለመማር ሳይሆን ግን እግዚአብሔርን ተስፋ የሚያደርጉ በእሱ ላይ የሚደገፉ ሰዎች እጅግ ትልቅ ዋጋ እንዳላቸው፣ በተለይ ደግሞ በአዲሱ ኪዳን በአዲሱ ዘመን እግዚአብሔር ለእኛ በሰጠን የዓመተ ምሕረት ዘመን ሁላችንን የምሕረት ልጆች በማድረግ ክብራችንን ከፍ አድርጎታል። ቤተሰቦቼ አሁን እኛ በክርስቶስ በኩል የተቀበልነው ትልቅ ዋጋ ነው። ብሉይ ኪዳን ውስጥ እንኳን የነበሩ ያመኑት እነዚህ አባቶቻችን ዋጋቸው ትልቅ እንደነበረ ሁሉ የእኛ ደግሞ ዋጋችን በትልቁ ቦታ እንደተቀመጠ ማቴዎስ ወንጌል ምዕራፍ 5:12 ላይ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ይላል። የእኛ ዋጋ ከምድር ባለፈ ሰማያዊ ነው። በሰማያት ስፍራ የተቀመጠ በረከት ያለንን እኛ የምንታወቀው በሰማያዊ ዜግነት ስለሆነ ትልቅ ዋጋ እንዳለን፣ ሰማያዊ ዋጋ እንዳለን የሚያሳይ ነው። የእግዚአብሔር ልጆች እኛ ይህንን ዋጋ ያገኘነው በክርስቶስ ደም በኩል ነው። ክርስቶስ ለሁላችን ኃጢአት በሞቱ ምክንያት በአንደኛ ቆሮንቶስ ምዕራፍ 7:23 ላይ እኛ በዋጋ ተገዝተናል። ይህ ሐሳብ እንዲገባን ወደ ድሮ ወደ ጥንት ባሮች ስርዓት ነው መልሼ የምወስዳችሁ። ባሮች ወይ በዘረፋ ይመጣሉ ወይም ከሌላ ባሪያ አሳዳሪ እጅ ተገዝተው በውድ ዋጋ ይመጡና እንደገና ገበያ ውስጥ በእጥፍ ዋጋ ይሸጣሉ። ልክ አሁን እኛ ቶዮታን ወይም ደግሞ ቶዮታን ወይም ሃዩንዳይ መኪና መግዛት ብንፈልግ ከፋብሪካው አስመጪዎች ያመጡታል፣ ከአስመጪዎቹ ደግሞ ተጠቃሚዎቹ እንገዛዋለን። ልክ እንደዚሁ ዋጋቸው የጨመረ የጨመረ ይመጣሉ ባሮቹ ከአንዱ ወደ ሁለተኛው እጅ ሲገቡ እና የገዛው ሰውዬ እነዛን ባሮች ከገዛ በኋላ ከፈለገ ነፃ ሊያወጣቸው ይችላል። ከዚህ በኋላ ሂዱ፣ አግቡ፣ ቤት መስርቱ፣ ነፃነታችሁን ጠብቃችሁ ኑሩ፣ ውለዱ ማለት ይችላል። ደግሞም የራሱ ባሪያ አድርጎ ልክ እንደ ቋሚ ዕቃ በዘላለም እስከ ዕለተ ሞታቸው ሊያሰራቸው ይችላል። በዚህ ሁኔታ ነው ጌታ ፍቅሩ ለሰው የገለጸ። ሁላችንም የሞት ባሮች ነበር፣ የጥፋት ልጆች ነበር፣ የቁጣ ልጆች ነበር። ክርስቶስ በመስቀል ላይ ደም ሲከፍል በደሙ ዋጋ ተገዝተናል። ይህንን ነው ሐዋርያው ጳውሎስ በዋጋ ተገዝታችኋል ያለው። ከሞት እጅ ነው የተገዛ ነው። ሁላችን በሞት እጅ ነበርን። ከሞት እጅ ተገዝተን ነፃ አደረገን። ገዝቶ እንደገና ባሪያ አላደረገንም። ክርስቶስ ነፃ ሕዝቦች አደረገን። በነፃነታቸው በጌታ ሁልጊዜ ደስ የሚላቸው ሕዝቦች አደረገን። በነፃነታቸው የሚለመልሙ ሕዝቦች አደረገን። የተፈቱ ጨዋዎች አደረገን። የተፈቱ ብሩካን አደረገን። ስለዚህ እኛ ዋጋ ያለን፣ አንተ ዋጋ ያለህ ነው ወንድሜ፣ አንቺ ዋጋ ያለሽ ነሽ እህቴ። በምንም መንገድ ዋጋችሁን እንዳታራክሱ። በምንም መንገድ ኑሮ እንዴትም አይነት መስፈርት ትስጣችሁ፣ ለፍታችሁም አይሳካላችሁ፣ ሮጣችሁም አትቅደሙ፣ ሞክራችሁም አይሳካላችሁ፣ ዋጋችሁን ግን እንዳትቀንሱ። ምክንያቱም ቅድም ብያችኋል፣ ዋጋ እጅግ ታላቅ ይሆናል ከተባልክ አንተ የእግዚአብሔር እስራኤል፣ እንደዚሁም ደግሞ በክርስቶስ ሰማያዊ ዋጋ ካለህ፣ በንጹሕ ደሙ ከተገዛህ፣ በደም ዋጋ ከተገዛህ እንዴት ነው አንተ ራስን የምታራክሰው? ጠላትህ ሁልጊዜ ዋጋ እንደሌለህ፣ ርካሽ እንደሆንክ፣ እንደማትጠቅም ነው የሚነግርህ። በዓለም የህይወት ስርዓት ውስጥ አንተ ተወዳዳሪ እንድትሆን መጀመሪያ ይገፋፋሃል። ትወዳደራለህ፣ ትፎካከራለህ። ሰውነህና ደግሞ አንዳንዴ አትቀድምም። ያልቀደምህ ጊዜ ወይም ደግሞ ያልተሳካልህ ቀን ዋጋ እንደሌለህ የረከሰ ሰው እንደሆንክ ውስጥህ ልብህ ውስጥ ሀሳብ ያመጣል። ከዛ ይሰማሃል። ይሄ ብቻ አይደለም። በጣም የምትወጁ ሰው መጥቶ ትቶሽ ይሄዳል፣ ይከዳሻል። ያፈቀረሽ ቅባት የቀባሽ ተፍቶብሽ ይሄዳል። ዋጋ ቢስ እንደሆንሽ እንዲሰማሽ ያደርግሻል። ልጅ ወልደሽ ለእሱ ቤተሰብ መስርተሽለት እንደ ተራ ዕቃ ጥሎሽ ይሄዳል። ስለዚህ ዋጋ የሌለኝ ሴት ነኝ ብለሽ ታስቢያለሽ። ውድ የሆነችዋ እግዚአብሔር ልጅ ተራ ሴት እንደሆነች ማሰብ ትጀምራለች። ወጣቶች ብዙ ጊዜ የተለያየ ልምምዶች ውስጥ ይገባሉ፣ የተለያየ ስርዓት ውስጥ ይገባሉ። ምክንያቱም የምንኖርበት ዓለም ልክ ባልተሰራ መንገድ እንደመራመድ ነው። ወይ ሸርተት ያለው የሚያንሸራትት ቦታ አለው፣ ወይም ደግሞ የሚያደናቅፍ እንቅፋት አለው፣ ሜዳ አለው፣ ተራራ ቁልቁለት አለው። የህይወታችን ጉዞ እንደዚያ ነው። አንዳንድ ጊዜ እግራችን ይያዛል በወጥመድ። የተለያዩ ልማድ ልምምዶች ይዛችሁ ትመጣላችሁ። በተደጋጋሚ ወይ ማጨስ ይሆናል፣ ወይ መቃም ይሆናል፣ መጠጥ ይሆናል፣ ሌላም ሌላም ልምምድ ውስጥ ትገባላችሁ። የዛን ጊዜ ዋጋ እንደሌላችሁ ይሰማችኋል። ራሳችሁን በጣም ታረክሱታላችሁ። ራሳችሁን ከማርከሳችሁ የተነሳ እግዚአብሔር ቤት እንኳን ሄዳችሁ ምሕረቱን ለመጠየቅ አቅም አታገኙ። ስለዚህ ዋጋዬ ትንሽ ነው ብላችሁ እንድታስቡ ትሆናላችሁ። የእግዚአብሔር ቃል ግን የሚናገረው ሌላ ነው። ዋጋ እንዳለን፣ ዋጋችን ደግሞ እጅግ በጣም ትልቅ እንደሆነ ነው የሚያሳየን። መኃልየ መኃልይ መጽሐፍ ላይ ምዕራፍ 1 ቁጥር 6 ላይ ሱናማጢስ የተባለች ሴት የምትናገረውን እጅግ አስገራሚ ቃል ላንብብላችሁ። እናንተ የኢየሩሳሌም ቆነጃጅቶች ሆይ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቄዳር ድንኳኖች እንደ ሰለሞንም መጋረጃዎች። እቺ ሴት ፀሐይ መልኳን እንዳከሰላት ዝቅ ብላ ትናገራለች። ፀሐይ መልኬን አክስሎታል፣ ጥቁር ስለሆንኩ ግን አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችም ጠባቂ አደረጉኝ፣ ነገር ግን የኔን የወይን ቦታ አልጠበቅኩም ትልና የምትወደውና የሚያከብራት ወደ ከፍታ ቢመልሳትን በ confidence ትፈልጋለች። የት ነው ያለው ቆንጆዬን አይታችሁታል ትላለች። ወረድ ብላ ሴት ምን ሆናለች? ለራሷ ዋጋ ትሰጣለች። መልከ መልካም እንደሆነች ታምናለች። ግን መልኳን ፀሐይ መቷታል፣ ፀሐይ አጥቁሯታል። እንደ ቄዳር ድንኳኖች ማለት እንደ ዘላኖች ድንኳን ማለት ነው። ዘላኖች በየበረሃው የሚተክሉት የበረሃ አሸዋ የሚያጠቁረው ድንኳን እመስላለሁ። ደግሞም እንደ ሰለሞን መጋረጃዎች በቀለም እንደተነከረ እንደ ሰለሞን መጋረጃዎች መልኬ ጠቁሯል፣ ግን እኔ መልከ መልካም ነኝ፣ ውብ ነኝ ትላለች። ሴት ዋጋ ቢስ እንድትሆን የሚያደርጋት በጣም ብዙ ምክንያት ነው ያላት። እንደሰማችሁት አንደኛ ፀሐይ መልኳን አክስሏታል። ብዙ ሴቶች ጥንካሬያቸው የሚሰበረው ፊታቸው ላይ ማዲያት ሲወጣ፣ የሆነ ምልክት ሲወጣ የፊታቸው ጥቁረት እየገደላቸው ይመጣል። ይችን ሴት እያዩ መማር አለባቸው። እህቶቼ መማር አለባችሁ። እናንተ እንድትበረቱ እንድትጠነክሩ፣ ዋጋ እንዳላት ሴት እንድታስቡ እችን ሴት መማር አለባችሁ። መልኬ ፀሐይ አጥቁሮታል፣ ፊቴን አትዩት ነው ያለችው። ፊቴን በፊቴ አትለኩኝ፣ የልቤ ጥንካሬ የመንፈሴ ብርታት በፊቴ አይለካም አለች። ቀጠለች። የእናቴ ልጆች ተጣሉኝ ወይም ጠሉኝ፣ አጣጣሉኝ፣ የወይን ቦታ ጠባቂም አደረጉ። ይህችን ሴት ወይን የምትጠብቅ እርሻ ጠባቂ አደረጓት። መልኳም ጠቁሯል፣ ከስሯል። ግን እጅግ በጣም መልከ መልካም ነች። ልቧ ውስጥ ቅኔ አለ። ልቧ ውስጥ ሕይወት አለ። ልቧ ውስጥ መንፈስ አለ። ልቧ ውስጥ ብርታት አለ። ሰው የመሆን ፍላጎት አለ። ትጋት አለ። ራሷን ለመለወጥ ትተጋለች። ዝቅ ብላ እጅግ በጣም ትጠይቃለች። እንደውም ወዴት ነው ነፍስ የወደደች አንተ ንገረኝ፣ የት ነው የምትኖረው እያለች ፍቅር ትፈልጋለች። ኑሮዋን ለመስራት ትተጋለች። እንደገና ደግሞ መለስ ብሎ እሱ ደግሞ አንቺ በሴቶች ዘንድ የተዋብሽ ሆይ እያለ ያመሰግናታል። ውስጧን፣ ጥንካሬዋን፣ እምነቷን፣ ብርታቷን ዋጋ እንዳላት የሚሰማት እግዚአብሔር የሰጣትን ዋጋ ያልጣለች ስለነበረች ደጅ ተከፈተላት። መልኬን ፊቴን አትዩት የተባለች ያለች ሴትዮ ዝቅ ብሎ ቁጥር 8 ላይ አንቺ ከሴቶች የተዋብሽ ሆይ እያለ ልክ እመቤታችንን መልአኩ እንዳመሰገናት አይነት ምስጋና ሲያመሰግናት ታያላችሁ። ምን ልላችሁ መሰላችሁ? በሕይወታችን ውስጥ ዋጋ እንደሌለን የሚያደርጉ ሁኔታዎች ሊከቡን ይችላሉ። ቅድም እንደተባለው በጣም የምንወዳቸው ሰዎች ይከዱናል። ሲከዱን ደግሞ አጣጥለው ነው የሚክዱን፣ አናንቀው ነው የሚክዱን። የራሳቸውን ስንፍና የራሳቸውን ድክመት ለመሸፈን በጭንቅላታችን ላይ ቁማር ይጫወታሉ። አንዳንድ ሰዎች ሲከዱ እንደማትወደጅ ነገሮች ይሄዳሉ። እንደማትወደድ ዋጋ እንደሌለ ነግራ ትሄዳለች። ስለዚህ አንተ ምን ይሰማሃል? ዋጋ እንደሌለው ሰው ይሰማሃል። የገዛ ባሌ የገዛ ሚስቴ እንዲህ ካለችኝ እኔ ምን ዋጋ አለኝ ብለህ እንድታስብ ያደርጋል። አንዳንድ ልጆች ጭምር ዋጋ እንደሌለ ሊያስቡ ይችላሉ፣ ሊነግሩ ይችላሉ። የምትሰራበት ቦታ ቤተሰቦች፣ አማቾች፣ የባል ዘመዶች፣ የሚስት ዘመዶች የሚናገሩት ጥንቃቄ የጎደለው ንግግር ዋጋ ቢስ እንደሆንክ እንዲሰማ እንደሆንሽ እንዲሰማሽ ያደርግሻል። ጥቁር በመሆንሽ ነጮች ወይም የአንቺ ጎሳ የአንቺ ብሔር አባላት ያልሆኑ አግላዮች ዋጋ እንደሌለሽ እንዲሰማሽ ሊያደርጉ ይችላሉ። መንፈሳዊ ቦታ ደግሞ ስትሄድ እንደዚሁ ከማህበራቸው ካልገባህ ከአድማቸው ካልተሳተፍ ካጠገብ ያሉ ሰዎች ያገሉሃል። ባልንጀሮችህ፣ በንግድ ቦታ የምትወዳደራቸው ተወዳዳሪዎችህ፣ የስራ ጓደኞች፣ ባልደረቦች ሲከዱህ ሰው መውደድ ከንቱ እንደሆነ እስኪሰማ ድረስ ያቆስሉ ታይና ዋጋ ያለ ሰው እንዳልሆንክ እንዲሰማ ያደርጋል። እንደገና በዓለም ላይ ያለው ዓለማዊ ስርዓት ከፍተኛ ስለት ነው፣ ይወጋሃል። ትለምዳለህ፣ መጥፎ ልምዶች፣ መጠጥ ትለምዳለህ፣ ቁማር ትለምዳለህ፣ ሐሜት ትለምጃለሽ፣ መፍታት ትለምጃለሽ፣ ያንንም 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 ሰው ጋር መሄድ ትለምጃለሽ። ዋጋ ቢስ እንደሆንሽ በየቀኑ አይምሮሽ ሕሊና ሲቆሽሽብሽ እየተሰማሽ ይመጣል። ነገር ዓለሙን ጥለሽ፣ መንፈሳዊነቱን ጥለሽ፣ ቁርባኑን ጥለሽ፣ ነጭ ልብስሽን ጥለሽ እልም ብለሽ ትጠፊያለሽ። ሰው ጠጋ ብሎ ቢያማክርሽ ቢጠይቅሽ ዋጋ የሌላት ሴት ነኝ ትያለሽ። ሰይጣን እረፍት አልባ ተዋጊ ነው። ዋና ዓላማው ያመኑ ክርስቲያኖችን የክርስትና ጌጥ የተሸለሙትን በክርስቶስ ደም ያጌጡትን ሰማይ ያከበረቻቸውን ዋጋ ቢስ እንደሆኑ ተሰምቷቸው ከዛ ክብር ተንሸራተው እንዲወድቁ መስራት ነው የሚፈልገው። ስንቶች ጠንካራ ሰዎች ያለ አማካሪ ራሳቸውን አዳምጠው ራሳቸውን ሰምተው ዋጋ የሌለኝ ተራ ሰው ነኝ ብለው ጠፍተዋል። ስንቶች ጠንካራ ሰዎች በጓደኞቻቸው በዙሪያቸው ባሉ የስራ ባልደረቦቻቸው በተደጋጋሚ እየተነኩ እየተወጉ ዋጋ እንደሌላቸው እየተነገራቸው ጠንካሮቹ ደካሞች ሆነው ቀርተዋል። ስንቶቹ ጨለምተኛ አስተሳሰብ ባላቸው ቤተሰቦቻቸው ጨለማ ተውጠው ብርሃናቸው ጠፍቷል። ስንት ነገር ማድረግ የሚችሉ ጠንካራ ሰዎች፣ ስንት ወጣቶች በወላጆቻቸው ጥንቃቄ የጎደለው አስተዳደግ እየተረገሙ እንደማይረቡ እየተነገራቸው ያ ሁሉ ብሩህ ጭንቅላት በጫትና በመጠጥ ደንዝዞ መንገድ ላይ ብቻው የሚለፈልፍ ወጣቶች ሆነው ቀርተዋል። ዋጋ እንደሌላቸው ሰዎች ተቆጥረው ወይም ራሳቸውን አሳምነው። ነገር ግን የእግዚአብሔር ቃል ሲያጠቃልለው ዋጋችን ትልቅ መሆኑን ነው የሚነግረን። በፍጹም ዋጋችሁን አታራክሱ። ዝቅ ሊያደርጓችሁ ሲፈልጉ በፍጹም አታራክሱ። ባስቀመጣችሁበት ቦታ ነው ዋጋችሁ የሚጨምረው። ባስቀመጣችሁበት ቦታ አንድ ቡና ለምሳሌ ቤት ስትጠጣ በነፃ ነው የምትጠጣው፣ ትንሽ ገንዘብ ነው የምትከፍለው። ሰፈር ውስጥ ወጥተህ ያንን ቡና ልጠጣ ብትል ትንሽ ጨመር አድርገህ 5 ብር ከፍለህ ትጠጣለህ በኢትዮጵያ። ያንኑ ቡና ሄደህ ካፍቴሪያ ብትጠጣው ትንሽ ከፍ ብሎ 70 ብር ጨምረህ ትጠጣዋለህ። ይህንኑ ቡና ወስደህ ሸራተን ብትጠጣው ደግሞ 70 ብር ከፍለህ 80 ብር ከፍለህ ትጠጣዋለህ። በገባበት ቦታ ዋጋው ይጨምራል። ቡናው ራሱን ባስቀመጠበት ቦታ፣ ቡና እኮ ነው፣ ሌላ የተለየ ነገር የለም። ግን ራሱን ባስቀመጠበት ቦታ ልክ ዋጋው ይጨምራል። ወንድሜ ራስህን ባስቀመጥክበት ልክ ነው ዋጋ። ክርስቶስ በሰማያ ስፍራ በመንፈሳዊ በረከት ባርኮሃል።
ስፍራዬ መሬት ነው ካልክ በዛው ልክ ዋጋ ይወድቃል። የዓለም መጫወቻ ትሆናል። አይ ስፍራዬ እኔ ጫት ቤት ነው አሽሽ ቤት ነው ካልክ እንደዛው በዛው ልክ ይሆናል ዋጋ። መንደር ውስጥ የሚሸጥ ተራ ዕቃ ትሆናል። የለም የኔ ስፍራ ስራ ፈቶች፣ ፍቅር የማያውቁ፣ መፍታት የሚወዱ፣ ሰው ላይ ሙድ የሚይዙ፣ በፍቅር የሚቀልዱ፣ በትዳር የሚነግዱ ነጋዴዎች ሰፈር ከሆነ በዛው ልክ ዋጋ ይቀንሳል፣ ዋጋሽ ይቀንሳል። እግዚአብሔርን የሚፈሩ፣ በከፍታ እንደተቀመጡ የሚሰማቸው፣ የአብርሃም በረከት ተካፋዮች፣ የጌታችን ኢየሱስ ክርስቶስ ትልቁ በረከት ተካፋዮች የሆኑ፣ በሰማያዊ ስፍራ በቅዱሳን ጉባኤ አባል እንደሆኑ የሚያምኑ፣ የክርስቶስ ደም የለያቸው ቅዱሳን እንደሆኑ የሚሰማቸው ሰዎች ዋጋ ቅድም እንደተባለ በገቡበት ልክ ነው ዋጋችን የሚጨምረው። በጣልነው ልክ ደግሞ ዋጋችን ተራ ይሆናል፣ ተራ ይሆናል። እኔ በዚህ በአንዳንድ የስራ ሁኔታ ምን ታዘባሉ መሰላችሁ? አንዳንድ ሰዎች በጣም ጥሩ ዕቃ ይዘው ዋጋውን ያረክሱታል። አንዳንድ ሰዎች ያን እርካሽ ዋጋ ሲያዩ ያ ዋጋ ያዛ የሚቀበሉት ዕቃ መጠን ይመስላቸዋል። ከዚህ ቀደም ምን ገጠመኝ መሰላችሁ? አንድ የክፍለ ሀገር ዘማሪ ግጥም እንድሰራለት መዝሙር እንድሰራለት ይደውልልኛል በተደጋጋሚ። የዋህ ገራገር ቢጤ ነው። ተጨንቄ በጣም ጥሩ የሆነ መዝሙር ሰራሁለት። በጣም ጥሩ ሊሆን የሚችል መድረክ ላይ ሊዘምረው የሚችለው መዝሙር እግዚአብሔር ረዳኝና ሰራሁለት። ይኸው ልጅ ደግሞ ሌላ ዘማሪ ጋር ሲሄድ እጅግ በጣም ውድ ገንዘብ ክፈል ብሎ ለዛ ለዘማሪው አገልግሎት ክፍያ ከፍሎ፣ ውድ ሲባል በዛው ልክ ማለት እንጂ በመዝሙሩ ልክ ማለት አይደለም። ያን ገንዘብ ይቀበላል። ልጁ ምስኪን ነው። እኔም ጋር ሲደውል ምንም ሰው ምንም የለኝም ምስኪን ነኝ ምናምን ሲል እኔ በነፃ ነበር ያንን ሲዲ መዝሙር የሰራሁለት ማለት ነው። እዛ ጋር ደግሞ ሲሄድ በውድ ዋጋ ከነፃው አንጻር በጣም ውድ በሆነ ዋጋ ገንዘብ ከፍሎ መዝሙር ተቀብሏል። እና ጥናት ሲያጠና በነፃ የሰራሁለትን የኔን መዝሙር ሲያጣጥል ይሰሙታል እኔን የሚያውቁ ጓደኞቻችን እና በጣም ይበሳጩና ይደውሉና ይነግሩኛል። እንደዚህ እኮ አደረገ፣ አንተ የሰጠኸው ነፃ ስለሆነ ያንተን አጣጣለው። ደግሞ እኛ ስንለማመደው በጣም ጥሩ መዝሙር ያንተ ነው፣ ግን ገንዘብ ስለከፈለበት ያኛው ለዛኛው በጣም ይሳሳል አሉ። በኋላ ደውዬ በል መዝሙሬን መልስልኝ ማይረባ መዝሙር ስለሰጠው ብዬ አስደነገጥኩት። ደነገጠ፣ በጣም ደነገጠ። ተቆጣሁት። ልክ አይደለህም አልኩት። በኋላ ያ መዝሙር ያው ይቀር አልኩት። ቀጠለ፣ መዝሙሩን መስራት ቀጠለ። ከዛ በኋላ ያ ካሴት ከወጣ በኋላ እኔ የሰጠሁት በእኔ ላይ እግዚአብሔር የሰራው ዝማሬ መድረክ ላይ የሚቆምበት መዝሙር ሆነ። ምን ልላችሁ መሰላችሁ? አንዳንዴ በምንከፍለው ልክ ነው፣ ለራሳችን በሰጠነው ዋጋ ልክ ነው ሰው ዋጋ የሚሰጠን። ራሳችንን በጣም ስናጣጥለው፣ ስንጥለው፣ ራሳችንን አልባሌ ቦታ ስንጥለው፣ ራሳችንን የሆነ የትም የሚገኝ ሆነን ስንገኝ ዋጋችን ይቀንሳል። ጫት ቤቱም ከተገኘን፣ በጠቤ ከተገኘን፣ ማንም በነፃ የሚያገኝ፣ ዝሙት የፈለገ ሰው በነፃ ካገኘን፣ ሁሉም እንደዚህ የሚያገኘን ከሆነ ዋጋችን በዛው ልክ ይቀንሳል። ግን የኛ ዋጋ እንደዛ አይደለም። ዋናው የምንላችሁ ነው። ዋናው እኛ የተሰራንበት መንፈሳዊ ቀመር እጅግ ውድ ያደረገን በክርስቶስ ደም የተገዛ ዋጋ የተከፈለበት ነን ነው። እንዲህ አይነት ከሆንን ራሳችንን የትም ቦታ መጣል የለብንም። የትም የሚገኝ ርካሽ መሆን የለብንም። ለራሳችንም ደግሞ ተራና የማይረባ ግምት መስጠት የለብንም። ዋጋችንን ከፍ አድርገን ማሰብ አለብን። ያ ማለት በትዕቢት ማሰብ አይደለም። ራስን በማስታወይ ማሰብ አይደለም። እንዲህ አይነት የርኩሰት ሀሳብ እንድናስብ አይደለም እግዚአብሔር እየተናገረ ነው ያለው። ግን ተራ ሰዎች አይደለንም። የዓለም መጫወቻ አይደለንም። የፈለገው ሰነፍ የሚጫወትብን ግን አይደለንም። ይህንን በሚገባ መገንዘብ ያስፈልጋል። ስለዚህ ሰይጣን እንደዛ ሲመክረን፣ ልባችን ውስጥ ሀሳብ ሲገባ፣ ዋጋ እንደሌላችሁ ሲሰማችሁ፣ no፣ በዋጋ የተገዛው ነኝ፣ በክርስቶስ ንጹሕ ደም ተገዝቻለሁ በማለት የጠላቶቻችሁን ድምፅ መዝጋት አለባችሁ። አለብን ቤተሰቦች። በጠበቅነውና በያዝነው ልክ ዋጋችን ተጠብቆ ይሄዳል። ከ12ቱ አንዱ ይሁዳ ዋጋው 30 ብር ሆኖ ነበር። የእሱ ዋጋ 30 ብር ነበር። የነ ዮሐንስ ዋጋ፣ የነ ጳውሎስ ዋጋ፣ የነ ጴጥሮስ ዋጋ ግን ከ30 ከ40 ዓመት በላይ ወንጌል በመስበክ በሰማይ በምድር ብሩክ መሆን ነበር። የይሁዳ ዋጋ ግን 30 ብር ነበር። 30 ጥሬ ብር። አያችሁ፣ ለራሳችን በምንሰፍረው ልክ ነው ፍጻሜያችን የሚሆነው። ለራሳችን በለካነው ልክ የ30 ብሩ ይሁዳ 30 ቀን አልቆየም ታንቆ ሲሞት። ለክርስቶስ ታማኝ የነበረውን ዮሐንስ 40ና 50 ዓመት ሙሉ ወንጌል ሲያስተምር ኖሯል በምድር። እና እንደዚህ አይነት ነገር አለ ነው። ክብራችንን ዋጋችንን ማንም እንዲያሳንስልን መፍቀድ የለብንም ነው። ቤተሰቦች የሰማነውን በልቦናችን ይጻፍልን። ቸርነቱን እጅግ አድርጎ ያበዛልን እግዚአብሔር ክብር ምስጋና ይግባው። በዋጋ የገዛን ንጹሕ ክርስቶስ ስሙ ብሩክ ይሁን። ጰራቅሊጦስ መንፈስ ቅዱስ ስሙ ብሩክ ይሁን። አሐዱ አምላክ ሁላችሁን ይባርክ። አሐዱ አምላክ ሁላችሁን ይቀድስ። በኢየሱስ ክርስቶስ ስም መንገዳችሁን፣ ቤታችሁን፣ ኑሯችሁን ይባርክ፣ ይቀድስ፣ ይጠር። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።